አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። የኢትዮጵያ መገናኛ ብዙኃን ባለስልጣን የጥላቻ ንግግርና ሐሰተኛ መረጃን እየታገልን የዲሞክራሲ ስርዓትን እንገነባለን በሚል መሪ ሀሳብ ከባለድርሻ አካላት ጋር ውይይት ማካሄዱ ተገለጸ። በውይይት መድረኩ ሐሰተኛ መረጃና የጥላቻ ንግግርን በመታገል ጠንካራ አገር መፍጠር እንደሚገባም ተገልጿል። በመድረኩ ላይ ንግግር ያደረጉት የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በአሁኑ ወቅት ዋነኛ የዜጎች ችግር መረጃ ማግኘት ሳይሆን ትክክለኛውን መረጃ ለይቶ ማግኘት አለመቻል ነው ብለዋል። የቴክኖሎጂ እድገቱ ትክክለኛ መረጃ ከማግኘት ይልቅ ስሜት ኮርኳሪና ሐሰተኛ መረጃዎች እንዲበዙ አድርጓል። ይህንን በመታገልና መረጃዎችን በመበርበር ጠንካራ አገር መፍጠር እንደሚገባም ገልጸዋል። የሐሰተኛ መረጃና ጥላቻ ንግግርን ለመታገል የህብረተሰቡን ንቃተ ህሊና ማሳደግ ዋነኛ መፍትሄ መሆኑንም አመላክተዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስ በበኩላቸው የአገሪቱ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እድገት እንዲጎለብት የሀሳብ ነጻነት ከፍተኛ ሚና እንዳለው ጠቁመዋል። ከቅርብ ጊዜ ወዲህ የሐሰተኛ መረጃና ጥላቻ ንግግር እየተስተዋለ እንደሚገኝና ለዚሁ ደግሞ የህግ ማዕቀፍ ተዘጋጅቶ ምክክር እየተደረገበት እንዳለም ጠቅሰዋል። በምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ አስተዳዳሪ የሆኑት አቶ ደሳለኝ አያና ለቢቢሲ አማርኛ አገልግሎት በሰጡት ቃል የሱዳን ሰራዊት በኢትዮጵያ በኩል ያሉ የድንበር አካባቢዎችን በከባድ መሳሪያ መደብደቡን ገልጸዋል። ድብደባው ለቀናት የዘለቀ መሆኑንና እስከ ትላንት ማክሰኞ ከሰዓት ድረስ መቀጠሉን ነው የገለጹት። ነዋሪዎች ግጭቱ ሊባባስ ይችላል የሚል ስጋት እንዳለባቸው የተገለጸ ሲሆን አንዳንዶችም በአቅራቢያው ወዳሉ አካባቢዎች የመሄድ ሀሳብ እንዳላቸውም ታውቋል። ባለፉት 3 ቀናት በተፈጸመው ከባድ መሳሪያ ጥቃት በሰው ላይ ጉዳት ባይደርስም የከባድ መሳሪያዎቹ በእርሻ ቦታዎችና የግብርና ካምፖች ላይ ጉዳት ማድረሳቸው ታውቋል። በሱዳን የከባድ መሳሪያ ጥቃት ምክንያት ነዋሪዎች ባለፉት ቀናት በእርሻ ማሳቸው ላይ የተለመደውን የዕለት ከዕለት ስራቸው ማከናወን ማቆማቸው ታውቋል። የንግድና የስራ እንቅስቃሴ መስተጓጎሉ የተገለጸ ሲሆን ሱዳንና ኢትዮጵያን የሚያገናኙበት የድንበር ከተማ የሆነችው የገለባት መተላለፊያም ተዘግቷል። የሱዳን ክስን ተከትሎ የተለያዩ የመገናኛ ብዙሃን በሁለቱ ሀገራት ወታደሮች መካከል ከሰኞ ወዲህ ጦርነት እየተካሄደ መሆኑን ሲዘግቡ የቆዩ ቢሆንም በአካባቢው ጦርነት አለመካሄዱንና ያለው ሁኔታ ከሱዳን በኩል የሚፈጸመው ከባድ የመሳሪያ ጥቃት መሆኑም ታውቋል።
የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ውስጥ እንደሚሰጥ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገለጹ። ሚኒስትሩ በሆሳና፣ በወራቤና በወልቂጤ ከተሞች የሚገኙ ሁለተኛ ደረጃና ሞዴል ትምህርት ቤቶችን ጎብኝተዋል። በጉብኝታቸው ወቅት ከተማሪዎችና ከትምህርት ቤቱ ማህበረሰብ ጋር ባደረጉት ቆይታ የሁለተኛ ደረጃ መልቀቂያ ፈተና በትምህርት ቤቶች ሳይሆን በዩኒቨርሲቲ ውስጥ እንደሚሰጥ ገልጸዋል። እንደ ሚኒስትሩ ገለጻ የሁለተኛ ደረጃ መልቀቂያ ፈተና በኤሌክትሮኒክስ ወይም ኦንላይን መስጠት እስከሚጀምር ድረስ በዩኒቨርሲቲዎች መሰጠቱ ይቀጥላል ብለዋል። የሁለተኛ ደረጃ መልቀቂያ ፈተና በዩኒቨርሲቲ እንዲሰጥ የተወሰነው የፈተና ስርቆትና ማጭበርበርን ለማስቀረት ታስቦ በመሆኑ ተማሪዎች ትምህርት በስራና በታታሪነት የሚገኝ መሆኑን አውቀው በርትተው መማርና ማጥናት እንዳለባቸው ፕሮፌሰር ብርሃኑ አስገንዝበዋል። የትምህርት ሚኒስቴር የትምህርት ጥራትን ለማሻሻል በአጠቃላይና ከፍተኛ ትምህርት ልማት ዘርፎች ሌሎችንም የተለያዩ እርምጃዎች በመውሰድ ላይ በመሆኑም ፕሮፌሰር ብርሃኑ ጠቁመዋል። ሚኒስትሩ ሶስቱንም ሁለተኛ ደረጃ ትምህርት ቤቶች የጎበኙ ሲሆን የአረንጓዴ አሻራ ማስጀመሪያ ችግኝ መትከላቸውን ከትምህርት ሚኒስቴር የተገኘው መረጃ ያመለክታል።
በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ የሸገር ድጋፍ ሰጪ አውቶቡሶችን ውል ለተጨማሪ 6 ወራት ማራዘሙን አስታወቀ። ውሉ ከመጋቢት 4 ቀን 2014 ዓ.ም እስከ መስከረም 2 ቀን 2015 ዓ.ም መራዘሙ የተገለጸ ሲሆን፣ በመዲናዋ ድጋፍ ሰጪ አውቶቡሶች ወደ ስራ ከገቡ በኋላ በየቀኑ አገልግሎት እንዲሰጡ መደረጉን የትራንስፖርት አገልግሎት አሰጣጡን እንዲሻሻል አስተዋጽኦ ማበርከታቸውም ተገልጿል። በመሆኑም በአሁኑ ሰዓት በሸገር የብዙሃን ትራንስፖርት አገልግሎት ድርጅቶች በኩል ስምሪት እየተሰጣቸው የሚገኙ አውቶቡሶች አገልግሎት መስጠታቸውን እንዲቀጥሉ ውላቸው ተራዝሟል ነው የተባለው። ከቢሮው የተገኘው መረጃ እንደሚያመለክተው ማህበራትም በውሉ መሰረት የተቀመጡ የአሰራር ስርዓቶችን ስራ ላይ በማዋል ከዚህ የተሻለ አገልግሎት እንዲኖር ትኩረት ሰጥተው ሊሰሩ እንደሚገባ ማሳሰቢያ ተሰጥቷል። በሁሉም አውቶቡሶች GPS በመግጠም የክትትልና ቁጥጥር ስራው አገልግሎት አሰጣጡንም የተሻሻለ እንዲሆን በትኩረት እንደሚሰራም ቢሮው አስታውቋል። የከተማ አስተዳደሩ ካቢኔ ከጥቅምት 9 2013 ዓ.ም ጀምሮ ሀገር አቋራጭ አውቶቡሶችን በኪራይ መልክ በመዲናዋ የትራንስፖርት አገልግሎት እንዲሰጡ ማድረጉም የሚታወስ ነው። የአፍሪካ ህብረት የኬንያ ፕሬዝዳንታዊ ምርጫን የሚታዘብ ልዑክ ማሰማራቱ የተገለጸ ሲሆን፣ ተጠባቂው የኬንያ ፕሬዝዳንታዊ ምርጫ 32 ቀናቶች ብቻ ቀርተውታል። የኬንያ ፕሬዝዳንታዊ ምርጫ ነሐሴ 2 2014 ዓ.ም እንደሚካሄድ የሀገሪቱ ምርጫ ኮሚሽን የጊዜ ሰሌዳ ያስረዳል። በምርጫው ላይ ለአምስተኛ ጊዜ እጩ የሆኑት ራይላ ኦዲንጋና ዊሊያም ሩቶ ዋነኛ ተፎካካሪ እንደሚሆኑም ይጠበቃል። የአፍሪካ ህብረትም በአባል ሀገራቱ የሚካሄዱ ምርጫዎችን የሚታዘብ ሲሆን፣ የዘንድሮ የኬንያ ጠቅላላ ምርጫ ለመታዘብ ስምንት ቡድን ያለው የምርጫ ታዛቢ ልዑክ ቡድን መላኩን በድረገጹ ላይ አስፍሯል። ይህም የምርጫ ልዑክ ከምርጫ ቅድመ ዝግጅት እስከ ድህረ ምርጫ ወቅቶች ድረስ ያሉ ስራዎችን በመታዘብ ሪፖርት እንዲያቀርብ ተልዕኮ ተሰጥቶታልም ተብሏል። ኬንያን በቀጣዮቹ 5 ዓመታት ለመምራት እጩ ፕሬዝዳንቶች በምረጡኝ ቅስቀሳ ላይ ሲሆኑ፣ አሁን ላይ ፉክክሩ ከፍተኛ ደረጃ ላይ ደርሷል። ኬንያን በፕሬዝዳንትነት ለመምራት አራት እጩዎች ቀርበው በምርጫ ቅስቀሳ ላይ ካሉት እጩ ፕሬዝዳንቶች መካከል ባለፉት ምርጫዎች ላይ ለአራት ጊዜ ተወዳድረው ሽንፈትን ያስተናገዱት የኦሬንጅ ዲሞክራቲክ ሙቭመንት ራይላ ኦዲንጋ ዋነኛ ተፎካካሪ ናቸው ተብሏል። ራይላ ኦዲንጋ በፈረንጆቹ 1997 ላይ ለመጀመሪያ ጊዜ ሀገራቸውን በፕሬዝዳንትነት ለመምራት እጩ የነበሩ ሲሆን፣ በምርጫው ሶስተኛ ሆነው አጠናቀዋል። በነዳጅና ኃይል ልማት ዘርፍ ነጋዴ የሆኑት የ77 ዓመቱ ኦዲንጋ ላለፉት አራት ተከታታይ ፕሬዝዳንታዊ የምርጫ ወቅቶች ላይ እጩ ቢሆኑም አብላጫ የሕዝብ ድምፅ ሳያገኙ ቀርተዋል። ውጤታቸውን ተከትሎም ራይላ ኦዲንጋ ከፕሬዝዳንታዊ ምርጫ ራሳቸውን ማግለላቸውን ከ5 ዓመታት በፊት ቢናገሩም፣ ዘግይተው በሰጡት መግለጫ ለአምስተኛ ጊዜ ለፕሬዝዳንትነት መልሰው እንደሚወዳደሩም አስታውቀዋል። ኬንያ አሁን ላይ በምክትል ፕሬዝዳንትነት እያገለገሉ ያሉት የዲሞክራቲክ ዩኒየኑ ዊሊያም ሩቶ ሌላኛው ዋነኛ ተፎካካሪ እንደሚሆኑም ይጠበቃል። በግብጽ በናይል ወንዝ ላይ የተገነቡ የጀልባ ቤቶች ይፈርሳል መባሉ ውዝግብን አስነስቷል። ለብዙ የሀገር ውስጥና የውጭ ሀገራት ቱሪስቶች በናይል ወንዝ ዳር የሚገኙና ደማቅ ቀለም የተቀቡ የእንጨት ጀልባ ቤቶች የካይሮ የበለጸገ የባህልና የስነ ህንፃ ቅርጽ መገለጫ መሆናቸው ይታወቃል። ነገር ግን ከዚህ ሳምንት ጀምሮ 30 ያህሉ በግብጽ ባለስልጣናት ትዕዛዝ ሊወገዱ ሲሆን፣ ይህም የውሃውን ዳርቻ ለማስዋብ የሚደረገው ጥረት አካል ነውም ተብሏል። የተለየ የአኗኗር ዘይቤ ነው። ሙሉ ለሙሉ ተፈጥሮ ታስገርማለች። ወንዙ ከጀልባ ቤቶቹ 1 ሜትር ብቻ ልዩነት አለው ስትል ታዋቂዋ ግብፃዊ ደራሲ አህዳፍ ሱኢፍ በመናገር የቤተሰቧ መኖሪያ ቤት ሊፈርስ መሆኑን ገልጻለች። የጀልባ ቤት ሀሳብ ሁልጊዜ ከተለመደው የተለየ ነው በማለት ለግብፃውያንና አረቦች የፍቅር ስሜት እንዲሰማቸው የሚያደርግ ነው ስትል አክላ ገልጻለች። የግብፅ መንግስትም የጀልባ ቤቶቹ ከብዙ አስርት ዓመታት በፊት የተገነቡት ያለ ፍቃድ መሆኑንና የቤቱ ባለቤቶች ትክክለኛውን ፍቃድ ሳያገኙ መቆየታቸውን በመግለጽ የማፍረስ ትዕዛዝ ለመስጠት የወሰደው ውሳኔ ነው ሲልም መንግስት ተሟግቷል። በርካቶችን ግን የግብፅ መንግስት ውሳኔን የስነ ህንፃ ውበትና ቅርስና የትውልድን ታሪክ የማይመጥን ነው ሲሉ የተለያዩ ግብፃውያን አጣጥለውታል።
ጦርነቱ የሚቆመው የዩክሬን ወታደሮች ጦር አውርደው ያስቀመጠቻቸውን ቅድመ ሁኔታዎች ሲቀበሉ ብቻ እንደሆነ ሩሲያ አስታወቀች። ኪየቭ ወታደሮቿ ጦር እንዲያወርዱ አድርጋ ቅድመ ሁኔታዎችን በተቀበለች ጊዜ ጦርነቱ ሊቆም እንደሚችል የፕሬዝዳንት ቭላዲሚር ፑቲን ጽሕፈት ቤት ትላንት ማክሰኞ አስታውቋል። ሁኔታዎችን በማስመልከት ትላንት ጋዜጣዊ መግለጫ የሰጡት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የሩሲያ ወገኖች ዛሬ ከማለቁ በፊት ሁሉንም ነገር ማቆም ይችላሉ ብለዋል። ሆኖም ኪየቭ የሞስኮን ቅድመ ሁኔታዎች ማሟላት ግድ እንደሚላት ገልጸው ወታደሮቿ ጦር እንዲያወርዱ ማዘዙም አስፈላጊ ነው ሲሉ ተናግረዋል። ፔስኮቭ ወደ ኪየቭ ታደርግ የነበረውን ግስጋሴ ወደ ምስራቃዊ የሀገሪቱ ክፍል ያደረገችው ሩሲያ በምስራቃዊ ዩክሬን የተጠናከረ ወታደራዊ ዘመቻ ላይ ናት። በቅርቡ ሴቬሮ ዶኔስክ የተባለችውን የኢንዱስትሪ ከተማ ሙሉ በሙሉ በቁጥጥር ስር መዋሏ ይታወሳል። ሩሲያ በምስራቃዊ ዩክሬን ዶንባስ ግዛት የሚገኙትን የሉሃንስክና የዶኔስክ አካባቢዎችን ራስ ገዝ አድርጋ ነጻ የማውጣት ውጥንም አላት። ይህ የተጠናከረ የሩሲያ ዘመቻ ስጋት ያሳደረባቸው የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ዓለም አቀፉ ማህበረሰብ ጦርነቱ የተያዘው የፈረንጆቹ ዓመት ከማለቁ በፊት የሚያበቃበትን መላ እንዲዘይድ ጠይቀዋል። ጫና ከማድረግ በዘለለ የጀመሩትን የጦር መሳሪያዎች ድጋፍ አጠናክረው እንዲቀጥሉም ነው በቡድን 7 አባል ሀገራት ጉባኤ ላይ የተናገሩት። በጉባኤው ሩሲያ ኪየቭ በሚገኝ የገበያ አዳራሽ ላይ የፈጸመችውን ጥቃት ያወገዙት የቡድኑ አባላት ጥቃቱ በጦር ወንጀል የሚጠይቅ ነው ሲሉ የመናገራቸውም የሚታወስ ነው።
ፕሬዚዳንት ባይደን አሜሪካ በአውሮፓ ያላትን ወታደራዊ ይዞታ እንደምታጠናክር ተናግረዋል። ባይደን ይህን የተናገሩት በስፔን ማድሪድ በመካሄድ ላይ ባለው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ስብሰባ ላይ ነው። በስብሰባው በመሳተፍ ላይ ያሉት ባይደን የኔቶ አስፈላጊነት ከመቼውም ጊዜ በላይ አሁን እንደሆነ ለማረጋገጥ ይበልጥ እናጠናክረዋለን ብለዋል። በፖላንድ ቋሚ ወታደራዊ ማዘዣ ጣቢያ እንደሚቋቋምም ነው ባይደን የተናገሩት። በሮማኒያ ተጨማሪ 3000 ወታደሮችን ለማስተናገድ የሚችል ተዘዋዋሪ ብርጌድ እንደሚኖር፣ በባልቲክ አካባቢ ያለው ወታደራዊ ስምሪት እንደሚሻሻልም ጠቁመዋል። ተጨማሪ ሁለት የአሜሪካ F-35 ተዋጊ ጀቶች በብሪታንያ እንደሚሰማሩ የተናገሩት ሲሆን ጣቢያውም በጀርመንና በጣሊያን ተጨማሪ የአየርና ሌሎች የመከላከያ መንገዶች እንደሚጠናከሩም ገልጸዋል። ከወዳጆቻችን ጋር በመሆን ኔቶ በየትኛውም አቅጣጫ በየትኛውም መንገድ ላሉ ስጋቶች ምላሽ ለመስጠት የሚችል እንዲሆን እናደርገዋለን ሲሉ ተናግረዋል። ባይደን ኔቶ ስብሰባውን በማካሄድ ላይ ያለው ቱርክ ይዛው በነበረው አቋም ጉዳይ ያስመዘገበቻቸውን ዲፕሎማሲያዊ ድሎች በማጣጣም ነው። ስዊድንና ፊንላንድ ኔቶን መቀላቀል የለባቸውም፣ ከሆነም ዋስትና ሊሰጠኝ ይገባል በሚል የሀገራቱን መቀላቀል ተቃውማ የነበረችው ቱርክ አሁን ተቃውሟን አንስታለች። ይህ ዩክሬን ኔቶ እንዳትቀላቀል በማሰብ ጦርነት ለጀመሩት ቭላዲሚር ፑቲን ትልቅ ዲፕሎማሲያዊ ኪሳራ መሆኑ ነው የሚነገረው። ፑቲን በስተ ምስራቅ በኩል ረዥም ድንበር ከሀገራቸው ጋር የምትዋሰነው ፊንላንድም ሆነች ስዊድን አሜሪካ መራሹን ጥምረት እንዲቀላቀሉ አይፈልጉም ነበር። ሆኖም ኔቶ ይበልጥ ለሩሲያ የሚቀርብበት ሁኔታ እየተፈጠረ ይገኛል። ሁኔታውን አስመልክተው የተናገሩት ባይደን ፑቲን የአውሮፓን ፊንላንድነት Finlandization ነበር የሚፈልገው፣ አሁን ግን አውሮፓ ኔቶ ሆኖ NATOnization ሊያገኘው ነው። በእርግጥ ይህ አያስፈልገውም፣ እኛ ግን ለአውሮፓ ደህንነት ሲባል መሆን እንዳለበት እናምናለን ብለዋል። ይህን ቀደም ሲልም የተቃወመችው ሩሲያ ኔቶ ወደ ክሬሚያ የሚጠጋ ከሆነ ሶስተኛው የዓለም ጦርነት ተቀሰቀሰ ማለት ነው ስትል ማስጠንቀቋ የሚታወስ ነው።